እንደምን አደራችሁ አድማጭ ተመልካቾቻችን፣ ኢትዮ ኒውስ ቻናል 2 የመረጃ ጊዜያችን ተጀምሯል። የመረጃ ጊዜያችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዝ። አብራችሁን የምትቆዩ ከሆነ የተለያዩ መረጃዎችን ትሰማላችሁ። ባለፈው ግንቦት 4 በ6 የተለያዩ የአማራ ክልል አካባቢዎች ላይ ተከታታይ የድሮን ጥቃቶች መፈጸማቸውን ዛሬ ዝርዝር መረጃዎች ይዣለሁ። የብአዴን ብልጽግና በክልሉ ውስጥ ያለውን ሁኔታ በተመለከተ ለኮማንድ ፖስት ጠቅላላ ሪፖርት አቅርቧል። በዚህ ጉዳይ ላይ ምን ይዟል የሚለውን እንመለከታለን። ወደ ተለያዩ የአማራ ክልል አሁናዊ አካባቢዎች እንዲሁም ደግሞ በሀገር አቀፍ ደረጃ ያሉ መረጃዎችን እንዲሁም የዲፕሎማቲክ ዜናዎችን ጭምር ይዣለሁ። እነዚህም ወደ እናንተ እያደረስኩ አብሬያችሁ እቆያለሁ። ከዛ በፊት ግን ዛሬ ግንቦት 6 2016 ዓ.ም ልክ የዛሬ 25 ዓመት የቀድሞው የመአድ ድርጅት መስራች እና ፕሬዚዳንት እንዲሁም ደግሞ ለአማራ ሕዝብ ሁለንተናዊ መብትና ጥቅም መከበር ሲከራከሩ በእስር ቤት በተንገላተው ሕክምና አጥተው በኋላም ከተዳከሙ በኋላ ወደ አሜሪካ ተልከው ሕይወታቸው ያለፈው የፕሮፌሰር አስራት ወልደየስ 25ኛ ዓመት የመታሰቢያ ዕለት ነው። እንግዲህ ፕሮፌሰር አስራት ወልደየስ ለአማራ ሕዝብ መብትና ጥቅም የሚታገል የመጀመሪያውን ድርጅት በመመስረት ግንባር ቀደም ናቸው። 1984 ዓ.ም በአርባ ጉጉ፣ በበደኖ፣ በአሩሲ፣ በሐረር እና በተለያዩ የኢትዮጵያ አካባቢዎች አማሮች መጠነ ሰፊ ጭፍጨፋ ሲፈጸምባቸው፣ የዘር ማጥፋት እልቂት ሲፈጸምባቸው ይህንን ለመከላከል የሚያስችል ድርጅት ለመብታቸው የሚሟገት ድርጅት ነው ያቋቋሙት። በወቅቱ ያቋቋሙት ድርጅት እንግዲህ በርካታ ተግባራት በማከናወን እስከ 97 ምርጫ ድረስ በተለያየ ቅርጽና አደረጃጀት ትልቅ ፖለቲካዊ አስተዋጽኦ አድርጓል። አሁንም መኢአድ በሚል በሌላ አደረጃጀት ኢትዮጵያዊ አደረጃጀት እንዲሁም ደግሞ ማዕድ በሚልም ይገኛል። ይህ ድርጅታቸው የሆነው ሆኖ እንግዲህ እሳቸው የተነሱለት ግብና ዓላማ ዛሬ ከ30 ዓመት በኋላ የት ላይ ይገኛል የሚለውን ማንሳት ተገቢ ይሆናል። እርግጥ የዛሬ 30 ዓመት አስራት ወልደየስ አማራ እየተጨፈጨፈ ነው፣ እየታረደ ነው። የአማራ ትንሣኤ ለኢትዮጵያም ትንሣኤ ነው፣ የአማራ መጥፋት ደግሞ ተመሳሳይ ለኢትዮጵያም ጥፋት ያመጣል የሚል አጀንዳ ይዘው ሲነሱ በርካቶቹ ሲተቿቸው ነበረ። በርካቶ ከጎናቸው የነበሩ አማራ የሚባል አደረጃጀት ጠባብ ዘረኝነት ብለው የተቿቸውም ነበሩ። አሁን ከ30 ዓመት በኋላ ዛሬ ይህንን በምነጋገርበት ጊዜ በርካታ በሺህ የሚቆጠሩ ወጣቶች ለአማራ ሕልውና ትግል ነፍጥ አንስተው እየታገሉ ይገኛሉ። በርካቶቹም የአማራ ጉዳይ ጉዳይ ነው ብለው ሌት ተቀን በዚህ ጉዳይ እየሰሩ ይገኛሉ። ምናልባት እንግዲህ አስራት ወልደየስ መቃብር ቀዳዳ ቢኖረው፣ ሰማይ ቤት መስኮት ቢኖረው፣ አሁን እየተደረገ ያለውን አማራ ሕልውና ትግል ቀና ብለው ቢያዩ ኑሮ እንግዲህ ዓላማቸው ግባቸው ዛሬም በርካታ ወጣቶች ተሸክመውት እየሄዱ እንደሆነና የተነሱለት ዓላማ ግብ ለመምታት ጫፍ መድረሱን ሊመለከቱ ይችሉ ነበረ። እንግዲህ ነፍሳቸውን በአጸደ ገነት ያኑርልን። የአማራን ሕልውና እናስከብራለን ብለው ደግሞ አሁን የሚዋደቁ ወጣቶችም እንግዲህ ታሪክ የሚዘክራቸው ነው የሚሆነው። ፕሮፌሰር አስራት ወልደየስን በተመለከተ እንግዲህ ያው ከዚህ በላይ በርካታ ጉዳዮችን ማንሳት ይቻል ነበር። አሁን ባለው በቅርቡ የአማራ እንቅስቃሴ ውስጥ ፕሮፌሰር አስራት ወልደየስ እንደ አማራ ፈርቀዳጅ የነጻነት ታጋይ ነው የሚታዩት። በትክክልም በዛ መንገድ ነው እንግዲህ የጥቁር አንበሳ ሆስፒታልን የመሰረቱ፣ የንጉሱም የግል ሐኪም የነበሩ፣ በሽግግር መንግስቱ ጊዜ ደግሞ በርካታ ጉዳዮችን ከኢሳያስ አፈወርቂና ከመለስ ዜናዊ ጋር በመሟገት በተለይ ኢትዮጵያ በወቅቱ የነበረው አደረጃጀት ኢትዮጵያን የሚጎዳ ነው በሚል ሙግትን በማቅረብ የሚታወቁ ፕሮፌሰር ናቸው። ፕሮፌሰር አስራት ወልደየስ እንግዲህ ነፍሳቸውን በአጸደ ገነት ያኖርልን። በድጋሚ ወደ መረጃዎቹ ነው የሚሄደው። መረጃዎች መካከል እንግዲህ በፍርድ ቤት በሚገኙ የአማራ ተወላጆች ላይ የሚፈጸመውን ግፍና ሰቆቃ በተመለከተ ትላንትና የተከበሩ አቶ ዮሐንስ ቧያለው፣ የተከበሩ አቶ ክርስቲያን ታደለ፣ የተከበሩ ዶክተር ካሳ ተሻገር የአዲስ አበባ ምክር ቤት አባል፣ እነዚህ ትናንት ፍርድ ቤት በቀረቡበት ጊዜ ያሰሟቸውን አቤቱታዎች በተመለከተ በቀጥታ ጠበቆቻቸውን በማናገር የሚከተለውን ሪፖርት አዘጋጅቻለሁ። እንግዲህ ሪፖርቱ እንድታደምጡት ምን እየተፈጸመ እንደሆነ በደንብ እንግዲህ የኃይልና የፖለቲካ ሚዛን እስኪስተካከል ድረስ በየትኛውም ቦታ የሚገኙ የአማራ ተወላጆች የሚፈጸምባቸውን ግፍ የሚያሳይ ነው። እንግዲህ ምን እያሉ እንደሆነ የማረሚያ ቤቱ ኃላፊዎች ሁሉ ይህን ግፍ የሚፈጽሙት ወደኋላ ወደ ሪፖርቱ አብራችሁ ትመለከታላችሁ። ትላንትና ፍርድ ቤት ቀርበውበት የነበረው ልደታ ከፍተኛ ሁለተኛ የሽብር ወንጀል ችሎት ተብሎ የሚጠራው ችሎት ነው። በዚህ በቀረቡበት ጊዜ ፍርድ ቤቱ ለትናንት ቀጠሮ ሰጥቶ የነበረው ሶስት ጉዳዮችን ለመመልከት ነበረ። የመጀመሪያው ያልተያዙ ተከሳሾችን፣ ይሄ እንግዲህ ባለፈው ያቀርቡ ነበር፣ እነ እስክንድር ነጋ፣ እነ ዘመነ ካሴ፣ እነ ኮሎኔል ሙሀባው እንደዚህ ተይዘው እንዲቀርቡ በጋዜጣ ጥሪ እንዲደረግላቸው ለትላንት ቀጠሮ ሰጥቷል ፍርድ ቤቱ። ይህንን ለመስማት አንድ። ሁለተኛ በመከላከያ ታፍነው የሚገኙ እዚህ ተከሳሾች አሉ። እነዚህ ከመከላከያ ማረሚያ ቤቱ እንዲረከብ ይህንንም ትዕዛዝ ሰጥቶ ነበረ። ሶስተኛ ደረሰ የተባለውን የሰብአዊ መብት ጥሰት ባለፈው እንግዲህ በነበሩበት አዋሽ አርባ ከአስከሬን ጋር እንዲቀመጡ እየተደረጉ የተፈጸመባቸው ግፍና ሰቆቃ ነበረ። አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ ያስረዱት ለፍርድ ቤቱ። የአቤቱታ በጽሁፍ ይቅረብልን ብሎ ፍርድ ቤቱ ባዘዘው መሰረት ይህንን ለመስማት ነበር አንዱ ትናንትና የነበረው ቀጠሮ። ስለዚህ እነዚህን ለመስማት ፍርድ ቤቱ ችሎት ከተሰየመ በኋላ እንግዲህ በርካታ ጉዳዮች ናቸው የተነሱት። ማረሚያ ቤቱ ሚያዝያ 26 2024 ዓ.ም የፌዴራል ፖሊስ ኮማንዶዎችን በማስገባት በኃይል አስገብቶ እነዚህን እስረኞች በተለይ በቃሊቲ እስር ቤት ዞን 1 እና ዞን 2 የሚገኙትን ከእድሜ ልክ ፍርደኞች ጋር ተቀላቅለው እንዲታሰሩ አድርገዋቸዋል። ይሄ የሆነው ባለፈው ሚያዝያ 26 ነው። የፌዴራል ፖሊስ ኮማንዶ ገብቶ ነው ይህንን በኃይል እየጎተተ እየሳበ ከሌሎች እስረኞች ጋር እየቀላቀላቸው። በወቅቱ ይህ ጉዳይ ሲጠየቅ የቃሊቲ እስር ቤት አዛዥ ኮማንደር አስቻለው አማራ ስለሆናችሁ ነው የምንቀጣችሁ በዚህ መንገድ ነው፣ ቃል በቃል አማራ ስለሆናችሁ የምንቀጣችሁ በዚህ መንገድ ነው የሚል ምላሽ መስጠታቸው አነጋጋሪ ሆኖ ነበረ። ይህም ትናንትና ፍርድ ቤት ላይ ቀርቧል። አቶ ክርስቲያን ከባለፈው ዓርብ ጀምሮ ምግብ አለመብላቱን ለፍርድ ቤቱ ሲያስረዳ በጣም ተዳክሞ እንደነበር ነው። ምግብ ያልበላው ደግሞ የአማራ ተወላጅ እስረኞች ከ6 ሰዓት እስከ 7 ሰዓት ብቻ እንዲጠየቁ ሆን ተብሎ በነ ኮማንደር አስቻለው የተወሰነው ውሳኔ ለቤተሰቦቻቸው ምግብ ለማቅረብ የማይቻል ስለሆነና በዚህ ሰዓት ምግብ ለመድረስ የማይቻል ስለሆነ ለሌሎች እስረኞች ሙሉ ቀን ይጠየቃሉ። ሙሉ ቀን ምግብ ደግሞ ቤተሰቦቻቸውን ጠይቋ ሲደረጉ የአማራ ተወላጆች ከ6 እስከ 7 ሰዓት ብቻ እንድንጠየቅ ተደርጓል። በዚህ ጊዜ እኔ ባለቤቴ በዚህ ሰዓት ምግብ ማምጣት አትችልም፣ ሌላ ስራ አለባት የሚል መከራከሪያ ቢያቀርብም አቶ ክርስቲያን እስር ቤቱ ይህንን እንዲፈጽም ባለመቻሉ ከባለፈው ዓርብ ጀምሮ ትላንት ችሎት እስከቀረበበት ጊዜ ድረስ ምግብ ባለመብላቱ ከፍተኛ መዳከም ታይቶበት እንደነበርና ጠረጴዛ ላይ ተኝቶ አቤቱታ ሲያቀርብ ጠበቆቹ በመሃል ጣልቃ በመግባት ጥንካሬ እንዲሰጠው ለስላሳው ሚሪንዳ ይግባለት ተብሎ ይህንን ዳኞቹ ፈቅደው ሚሪንዳ ከጠጣ በኋላ ንግግር መቀጠሉና በዚህ ሁኔታ ተዳክሞ እንደነበር ነው የገለጹለት። ይህንን አቤቱታ ፍርድ ቤቱ ሲቀርብ በጽሁፍ ይምጣ ብሎ ለማቋረጥም ሞክሮ ነበረ። ጠበቆቹና ተከሳሾቹ አስቸኳይ ጉዳይ ነው ያለ ነው፣ ምግብ እንዳንበላ ተደርገናል፣ ከወንጀል ከተፈረደባቸው የእድሜ ልክ እስረኞች ጋር ተስፋ ከቆረጡ ጋር ታስረናል፣ ዛቻና ግድያ ሊፈጸምብን ይችላል። ስለዚህ ፍርድ ቤቱ አሁን ቃል በቃል ሊያዳምጠን ይገባል፣ ይህንን በጽሁፍ እስክናቀርብ የምንሰጠው ጊዜ የለም በሚል ከፍተኛ አቤቱታ ሲያቀርቡ እንደገና ፍርድ ቤቱ ሁለት ተወካዮች እንዲናገሩ ፈቀደ። አንደኛው ከቅሊንጦ እስር ቤትን በመወከል አቶ ክርስቲያን እንዲሁም ደግሞ ይቅርታ ቃሊቲ እስር ቤትን በመወከል አቶ ክርስቲያን፣ ቅሊንጦ እስር ቤት ያሉትን ደግሞ በመወከል ጋዜጠኛ አባይ ዘውዱ እንዲናገሩ ነው የተደረገው። ክርስቲያን እና ጋዜጠኛ አባይ ዘውዱ እንግዲህ ተራ በተራ ሲናገሩ በተለይ ጋዜጠኛ አባይ ዘውዱ እንግዲህ በቅርብ የምታዩት ጓደኛ ዶክተር ዘሪሁን የሚባል አብሮን ያለ ተከሳሽ ነው። በፖሊስ ድብደባ ተፈጽሞበታል። ፖሊስ ሲጎትተው ሲደበድበው ተመልክቻለሁ ሲል ፍርድ ቤቱ ይህንን አቤቱታ እንዳያቀርብ ጋዜጠኛ አባይን ለማቋረጥ ሞከረ። ፍርድ ቤቱ ሊሰማኝ ይገባል፣ ፍርድ ቤቱ አፈና ሊፈጽምብኝ አይገባም ብሎ እንደገና ተቃውሞ ሲያቀርብ ጋዜጠኛ አባይ ዳኛው በችሎት ፊት እንዲህ አይነት ንግግሮችን መናገር ያስቀጣሃል፣ አስራሃለሁ፣ እንዴት እንድትናገራለህ የሚል ዛቻ ሁሉ በአባይ ዘውዱ ላይ ለማስፈራራትና ለማሸማቀቅ ሙከራ ማድረጋቸውና በዚህ ማሸማቀቅ ምክንያት ንግግሩን ሳይጨርስ እንዳቋረጡት ነው የሚገልጸው የጠበቆቹ መረጃ። በዚህ መሰረት እስረኞቹ ሁኔታ በተመለከተ አሁንም በእስር ቤቱ ቃሊቲ ከፍተኛ ሰብአዊ መብት ጥሰት እየተፈጸመ እንደሆነ እነ ዮሐንስ ቧያለው፣ እነ ክርስቲያን ታደለና ዶክተር ካሳ ለፍርድ ቤቱ ቅሬታ ባቀረቡበት ወቅት በተለይ አቶ ክርስቲያን ላለፉት 3 ቀናት ምግብ አለመመገብ አማራ በመሆናቸው እንደተፈጸመባቸው እና አማራ በመሆናቸው እናደርጋለን እያሉና ኮማንደር አስቻለው እንደነገሯቸው ለፍርድ ቤቱ ካስረዱ በኋላ በዞን 2 ዶክተር ካሳ ተሻገርም ከፍርደኛ እስረኞች ጋር ሆን ተብሎ ታስረናል። ይሄ በማረሚያ ቤቱም በሕጉም የተደነገገ አይደለም። የቀጠሮ እስረኞችና የተፈረደባቸው እስረኞች ለየብቻ እንዲቀመጡ ሕጉ ቢፈቅድም እኛ ግን እንደዚህ ተፈጽሞብናል ብለዋል። ማረሚያ ቤቱ ማንነትን ተኮር ጥቃት በደል እየፈጸመ ነው። ይሄ ባለፈው እንዲጣራ ቢጠየቅም እስካሁን ድረስ አልተጣራም። እንግዲህ እነዚህ እስረኞች በአዋሽም ከአሁን በፊት የተፈጸመባቸውን ግፍና ሰቆቃ በማመልከቻ አቅርበዋል። ይህንን በተመለከተ እስካሁን ድረስ ፍርድ ቤቱ በማረሚያ ቤቱ ላይ ያስተላለፈው ውሳኔ የለም። ከዚህ ጋር እንግዲህ ሌሎች ጉዳዮችም አብረው ተጋልጠዋል። ባለ 64 ገጽ ክስ ነው እንግዲህ ትናንትና የተነበበላቸው። ይሄ 64 ገጽ ክስ ሲነበብ እንግዲህ አብዛኛው አማራ በመሆናችሁ ስለ አማራ መብትና ጥቅሞች በፌስቡክ ጽፋችኋል፣ ቅስቀሳ አድርጋችኋል የሚሉ ጽሁፎች የሚሉ ክስ ጉዳዮች የሚገኙበታል። ይህ እንግዲህ ሊያስከስ የሚችል እንዳልሆነ ነው የህግ ባለሙያዎች የሚናገሩት። Non ፖለቲካዊ ክስ ስለሆነ ግን ያው በዚህ መንገድ ቀርቧል። አቶ ክርስቲያን በረሃብና በድካም እንግዲህ ከላይ የደረሰባቸውን ጉዳይ አስረድቻለሁ። ሌላው እዚህ ላይ አብሮ ለሰብአዊ መብት ተከራካሪ ድርጅቶች አብሮ ይፋ የተደረገ ጉዳይ አለ። በፍርድ ቤቱ በችሎት ፊት ነው የቀረበው ይህ ጉዳይ። ይህንን ጉዳይ በተመለከተ ጠበቆቹ በዚሁ የሰብአዊ መብት ድርጅቶች ማጣራት እንዲያደርጉ ነው። ከታጠቅ እስር ቤት አዲስ አበባ ከሚገኘው ወታደራዊ ካምፕ እስር ቤት ትላንትና ሁለት እስረኞች ተከሳሾች መጥተው በዚህ ችሎት ላይ ተገኝተዋል። ከፍተኛ ድብደባ ተፈጽሞባቸዋል። አንዱ ጆሮ መስማት አይችልም። የአማራ ተወላጅ በመሆናቸው ነው የሚፈጸመው። ጆሮ መስማት አይችልም። ጆሮ መስማት ባለመቻሉ በችሎቱ ፊት እንኳ ስሙን፣ ማንነቱን፣ ራሱን ማስተዋወቅ የቻለው እየተተረጎሙ ደግሞ በምልክት ነው። በዚህ ደረጃ ጉዳት ደርሶበታል። መከላከያ ታጠቅ ካምፕ ማንነት ተኮር ጥቃት በከፍተኛ ሁኔታ እንደሚፈጸም እነዚህ እንግዲህ እዚህ የመጡት እስረኞች ይህንን አጋልጠዋል። በታጠቅ ወታደራዊ እስር ቤት በርካታ የአማራ ተወላጆች በመከላከያ ተይዘው ከተለያዩ የሀገሪቱ አካባቢዎች መጥተው በዚህ አዲስ አበባ በሚገኘው የታጠቅ ማሰልጠኛ ጦር አካዳሚ ደግሞ ካምፕ ውስጥ ይገኛሉ ብለዋል። እንግዲህ መከላከያ ከየትም አካባቢ እየያዘ ያመጣቸው የአማራ ተወላጆች ናቸው። ግፍና ሰቆቃ ይፈጸማል፣ ግድያም የተፈጸመባቸው እንዳሉ የሚገልጹ መረጃዎች ናቸው የወጡት። የሰብአዊ መብት ጥሰቶች በዚሁ እየተፈጸሙ ስለሆነ ይህንን መረጃ የሚሰሙ ወይ ደግሞ ትላንትና በችሎት ላይ የነበሩ የሰብአዊ መብት ድርጅት ተወካዮች ይህንን ጉዳይ ወደ ታጠቅ ጦር ካምፕ ሄደው እስረኞች ያሉበትን ሁኔታ እንዲያጣሩ በዚሁ ጥሪ ቀርቧል። ይሄ ፍርድ ቤት ላይ የቀረበ ነው። በዚህ መሰረት ፍርድ ቤቱ የሚከተለውን ትዕዛዝ ሰጥቷል። ቀጣይ ኢትዮጵያ ሰብአዊ መብቶች ኮሚሽን በነ ዶክተር ዳንኤል በቀለ የሚመራው እና ሌሎች የሰብአዊ መብት ድርጅቶች የመብት ጥሰቱን በእስረኞቹ ላይ የተፈጸመውን የመብት ጥሰት እንዲመረምሩና ለፍርድ ቤቱ ሪፖርት እንዲያቀርቡ፣ የእስር ቤቱ ኃላፊ እንግዲህ ላይ አማራ በመሆናችሁ በተለያየ መንገድ እንቀጣችኋለን ያለው ኮማንደር አስቻለውን ጨምሮ ሌሎች የቃሊቲና የቅሊንጦ እስር ቤት ኃላፊዎች ልደታ ከፍተኛ ፍርድ ቤት ሁለተኛ የሽብር ወንጀል ችሎት ቀርበው በጉዳዩ ላይ ማብራሪያ እንዲሰጡ፣ እንዲሁም ደግሞ እስረኞቹ እንደ ማንኛውም እስረኛ አማራ በመሆናቸው የእስር ቤቱ የተፈጸመባቸው በደል ቀርቶ እንደ ማንኛውም እስረኛ በየትኛውም የእስር ቤቱ የስራ ሰዓት እንዲጠየቁ፣ በቤተሰቦቻቸው ጋር እንዲገናኙ ፍርድ ቤቱ ይህንን ትዕዛዝ ሰጥቷል ብለዋል ጠበቆቹ። ለኢትዮ ኒውስ በተለየ ሁኔታ በዝርዝር በሰጡት ማብራሪያ ነው ይህንን ብለዋል። እንግዲህ የሚያሳየው ከፍተኛ የሆነ በደል እየተፈጸመ ነው በየትኛውም ቦታ ነው። እንግዲህ አሁን የኃይልና የፖለቲካ ሚዛን ብልጫ የወሰደው ቡድን ጉዳዩ እስኪስተካከል ድረስ በከፍተኛ ሁኔታ ይህንን በደልና ግፍ እየፈጸመ ይገኛል በየትኛውም አካባቢ። እውነታው ይሄ ነው። ሌላ የተለየ ነገር እንደሌለው ነው ማረጋገጥ የቻሉት ጠበቆቹም ይህንን ነው የገለጹልኝ። ሌላ እንግዲህ እንደዚሁም የአማራ ተፈናቃዮችን ያሉበትን ሁኔታ በተመለከተ ነው። እነዚህ እንግዲህ በግፍ በእነ ሽመልስ አብዲሳ አስተዳደር እና በትይዩ ለሌላ ፖለቲካዊ ጉዳይ በሚያደራጁት የኮሬ ነገኛ የሸኔ ቡድን ተፈናቅለው በደቡብ ወሎ በተለያዩ አካባቢዎች የሚገኙ የአማራ ተፈናቃዮች ከወለጋና ከአካባቢው አሁን ከፍተኛ ችግር ላይ መሆናቸውን ዶቼ ቬለ ዘግቧል። ቱርክ ካምፕ እየተባለ በሚጠራው መጠለያ ካምፕ የሚገኙ ተፈናቃዮች ናቸው ይህን አቤቱታ ያቀረቡት። መጠለያ ጣቢያው ባለፈው ሚያዝያ 23 በዘነበ ከባድ ዝናብ መጠለያ ጣቢያው አካባቢ የነበሩ በድንኳን የተሰሩ መጠለያዎች በጎርፍ ተወስደዋል። በዚህ ምክንያት ለከፍተኛ አደጋ ተጋልጠናል ነው የሚሉት። የተቀደዱ ልብሶችን ወጥረን ነው ያለነው። ምግብ እና ለምግብ በእርዳታ የመጡ ቁሳቁሶች አብረው በሌሊት በጎርፍ በመወሰዳቸው አሁን የሚበላ ነገር የለም።
የከፋው ነገር ደግሞ በዚሁ እስር ቤት 45 ቀናት ያልሞላቸው እናቶች፣ መጫት እናቶች ይገኛሉ ከህፃናት ጋር። እነዚህ ህፃናት ከፍተኛ ስቃይ ውስጥ ነው ያሉት። በዚህ በመጠለያ ጣቢያው የተወለዱት ህፃናት በብርዱና በዝናቡ ምክንያት ቆዳቸው እየተላላጠ ነው የህፃናቶቹ ይላል ዘገባው። የዞኑ የደቡብ ወሎ ዞን አስተዳደር ተጠይቆ የጸጥታ ስጋት ስላለብኝ ግብረሰናይ ድርጅቶች አንሄድም ብለውኛል ነው የሚለው። ይህን ምላሽ ነው የሰጠው። ትላንትና አንድ ዘገባ አስታውሳችሁ ከሆነ የእንግሊዝ ኤምባሲ የፋኖ ተወካዮችን በየአካባቢው ካሉ የፋኖ ተወካዮች ጋር ውይይት አድርጎ ነበረ። በዚህ ውይይቱ በተለያዩ የአማራ ክልል አካባቢዎች የሰብአዊ እርዳታ ለማቅረብ የረድኤት ድርጅቶች የሚያደርጓቸውን እንቅስቃሴ በተመለከተ ምንድን ነው ልታደርጉ የምትችሉት ተብሎ ሲጠየቁ ይህንን በበቂ ሁኔታ ትብብር እናደርጋለን፣ አስፈላጊውን ክትትል እናደርጋለን፣ እኛም ለዚህ የጸጥታ ስራ የሚያውቁ ሰዎች እንመድባለን የሚሉ ለእንግሊዝ ኤምባሲ ምላሽ ሰጥተዋል። አሁን እነዚህ ተፈናቃዮች እየተቸገሩ ያሉት በአካባቢ የጸጥታ ችግር ስላለ ነው በሚል ሰበብ ነው ዞኑ የመለሰው። የአማራ ክልል ምግብ ዋስትና ቢሮ ግን የተፈናቃዮቹ ችግር ተረድቻለሁ፣ እርዳታ በቅርብ አደርሳለሁ የሚል ምላሽ መስጠቱን ዶቼ ቬለ በሙሉ ዘገባው ዘግቧል። ዘገባውን የወሰድኩት ከዶቼ ቬለ ነው። አመሰግናለሁ። ወደ ሌሎች መረጃዎች ነው የሚሄደው። ሌላው መረጃችን በትናንትናው ዕለት መነጋገሪያ ከነበሩ ጉዳዮች አንዱ የጌታቸው ረዳ መግለጫ ነው። የትግራይ ጊዜያዊ አስተዳደር ጌታቸው ረዳ በራያ ወረዳዎች የተቋረጡ አገልግሎቶች እንዲመለሱና የተቋረጡ አገልግሎቶችን ለማስጀመር ከፌዴራል መንግስት ጋር እየሰራ ነው ብሏል። ዜናው ይሄ ነው እንግዲህ ትልቁ መነጋገሪያ ጉዳይ የሆነው። አሁን በመሃል አስተዳደሩ ፈርሶ ወደ ቤትህ የተባለውና ህዝብን ለግፍና ለመከራ አጋልጦ የጠፋው ብአዴን ብልጽግና በዚህ ውስጥ የለም። የፌዴራል መንግስቱና የትግራይ ክልል አስተዳደር በራያና በአካባቢው አስተዳደር መዋቅር ለመዘርጋት ሁለቱ ብቻ እየተነጋገሩ ነው። ይሄ በደንብ ብዙ ነገሮችን የያዘ ጉዳይ ነው። በዚህ ጉዳይ ላይ የተፈናቀለ የለም ብሏል ጌታቸው ረዳ። እንዲሁም ደግሞ የቀድሞው የአካባቢ የህወሓት ወኪል የነበረው፣ እነሱ ደቡባዊ ዞን እያሉ የሚጠሩት የራያና የማይጨው ቀጠናዎች አስተዳዳሪ የነበረው ሀፍቱ ኪሮስ የሚባል የህወሓት ሰው የተፈናቀለ የለም፣ የተፈናቀለ ሰው ካለ የፈረሰው አስተዳደር አመራሮች ሊሆኑ ይችላሉ እንጂ ሌላ የተፈናቀለ የለም። ቃል በቃል ይሄ ሰውዬ የተናገረው ከ2013 ከጦርነቱ በፊት የነበረውን አስተዳደርና አመራር ወደ አካባቢ እየመለስን ነው ብሏል። ወደ አካባቢ እየመለስን ነው ብሏል። ይሄ ሰውዬም ከዛ በፊት የአካባቢው አስተዳደር የነበረ ሰውዬ አሁን ዞኑን አስተዳደርነትና አካባቢውን ተረክቤ እያስተዳደርኩ ነው ማለት ነው። በዚህ መግለጫ አሁን እንግዲህ በስድስት ወረዳዎች የነበሩ በአማራ ክልል ስር ሲተዳደሩ የነበሩ ሲያስተዳድሩ የነበሩ አመራሮች አሁን የታሉ? ህዝቡ የታለ? ተማሪዎች ትምህርት አቋርጠዋል። የአማራ ብልጽግና በፌዴራልና ህወሓት እየተነጋገሩ እሱ ምን እየሰራ ነው የሚለውን አብረን ደጋግመን እዚህ ልናነሳ የሚገባ ጉዳይ ነው። ይሄ ጉዳይ የፕሪቶሪያ የሰላም ስምምነት እንኳ እንደ መከራከሪያ ቢነሳ የአማራ ክልል እነዚህ አሁን ያዋቀራቸው አስተዳዳሪዎች ከወጡ በኋላ የትግራይ ታጣቂዎችም ወደ አካባቢ ሳይገቡ የፌዴራል መንግስቱ ይዞት ይቆይና በአካባቢው ላይ ተፈናቃዮች ከተመለሱ በኋላ ተፈናቃዮቹ ባሉበት የጋራ አስተዳደር ይመረጣል። ያ የጋራ አስተዳደር በጊዜያዊነት እያስተዳደረ ይቆይና ህዝበ ውሳኔ ይደረጋል የሚል ነው ስምምነት በቅርብ ጊዜ እንኳ የተደረገው። ይህንን ሙሉ በሙሉ በመጣስ ከ2013 ዓ.ም በፊት የነበረው የህወሓት የፖለቲካ የአስተዳደርና የጸጥታ መዋቅር ወደ አካባቢ ሙሉ በሙሉ እየተመለሰ ነው። በዚህ ውስጥ እንግዲህ ከፍተኛ ኪሳራ ያስተናገደው የአካባቢው ህዝብ ነው። የማንነት ጥያቄ ሲጠይቅ ነበረ። አሁን የአማራ ብልጽግናም ላለፉት 3 ዓመት አካባቢ ሲያስተዳድር ነበር። አሁን ግን በጉዳዩ ላይ ድምፁን አጥፍቶ ጠፍቷል። እነ ጌታቸውና እነ አብይ አህመድ ብቻ ናቸው በጉዳዩ ላይ የሚመለከታቸው ማለት ነው። እንግዲህ ይህን ደጋግሜ የማነሳው ለዚህ ታሪካዊ ጥያቄ ተጠያቂ ወይም ደግሞ በታሪክም ሊጠየቁ የሚችሉት እነ ተመስገን ጥሩነህ፣ እነ አገኘሁ ተሻገር፣ እነ አረጋ ከበደና አሁን ክልሉ ላይ ያሉት በብልጽግናም በአስተዳደርም ያሉት እነ ይርጋ ሲሳይ ናቸው። ይህን እንግዲህ ህወሓት ይህን እያደረገ ነው፣ አስተዳደርን እየመለስኩ ነው፣ status quo ህገ መንግስታዊ status quo እያስጠበቁ ነው ሲል እነሱ ፕሪቶሪያ ሂደን በጉዳዩ ላይ እነዚህ አወዛጋቢ ቦታዎች በዚህ መንገድ እንዲቆዩ ነው የተነጋገርነው ቢሉም አሁን ግን እውነታው እሱን ነው የሚያሳየው። ህወሓት በሶስቱንም የአስተዳደር ዘርፎቹን እያዋቀረና አካባቢውን እየተቆጣጠረ ይገኛል። ትላንት በጠለምት አካባቢ አዲስ ወረራ እንቅስቃሴ ጀምሯል። በራያ አለማጣ ያልያዛቸውን የገጠራማ አካባቢ ትላንትና ከትላንት ወዲያ በተከታታይ ወረራዎች ይዟል። አሁን አለማጣ ከተማ አካባቢ የፌዴራል ፖሊስና መከላከያ አለ። በአብዛኛው የከተማው አካባቢዎች እንደዚሁ የታጠቁ የህወሓት ታጣቂዎች እንዳሉ ነው የሚገልጹት። ይህንም በቅርብ ጊዜ እንግዲህ ሙሉ በሙሉ አስተዳደሩን እንወስዳለን ሲል ነው እንግዲህ የትግራይ ጊዜያዊ አስተዳደር የገለጸው።
ከተፈናቃይ የለም በሚለውን በተመለከተ ያው በተደጋጋሚ የተገለጸ ነው። ከ50,000 በላይ ተፈናቃዮች እንዳሉ የተባበሩት መንግስታት ድርጅት አጋልጧል። የኢትዮ ኒውስ መረጃዎች ደግሞ ይህንን ተፈናቃይ ከ90,000 በላይ ያደርሳል። ትላንት እንኳ ከ2,000 በላይ ሰዎች በአጽመጋላ፣ መረዋ እንደዚሁም ጠጠራ፣ ዶጊያ ተብሎ በሚጠሩ አካባቢዎች በህወሓት ታጣቂዎች ምክንያት መፈናቀላቸውንም ይገልጻሉ። ሌላ መረጃችን ወደ ደቡብ ጎንደር የሚወስደን ነው። በደቡብ ጎንደር ስማዳ ወረዳ በአዝራ ሜዳ በተባለ ቀበሌ በርካታ ንጹሐን ስለመገደላቸው በመስኖ ስራ ላይ የነበሩ ንጹሐን ናቸው የተገደሉት። ይህንን በአካባቢው ተወካይ የሆነው የዞኑ የውሃና ማዕድን ኃላፊ ወደ አካባቢ ሲንቀሳቀስ ለመስኖ ስራ እሱን አጅበው የሄዱ ታጣቂዎች ናቸው እና የመንግስት ኃይሎች ናቸው ይህን ግድያ እየፈጸሙት፣ እሱም ይህን አስተባብሯል ሲሉ ነው የገለጹት የመረጃ ምንጮች። 16 ሴቶች ታፍነው ተወስደዋል። ቤተሰቦቻችሁ ፋኖ ናችሁ በሚል ሴቶቹን አፍነው ወስደዋል የመንግስት ኃይሎች። ፋኖ የሆኑ ባሎቻችሁ፣ ወንድሞቻችሁ ወይም ቤተሰቦቻችሁ እጅ ካልሰጡ እናንተን አንለቃችሁም በሚል ነው የወሰዷቸው። እንግዲህ ይሄ ከማሳቅ ውጭ ሌላ ምንም ሊያደርግ አይችልም። ይህ እንግዲህ የወንጀል በውክልና ሲሆን ነው። በእርግጥ እንግዲህ ትላንት ወዲያ ደንቢያ ውስጥም ቆላ ድባ አንድ የ70 ዓመት አዛውንት ልጅ ፋኖ ነበር በሚል ያው የመንግስት ኃይሎች ቀጥቅጠው በጥይት ገድለዋል። ይሄ እንግዲህ በቤተሰብ ጭምር እየተላለፈ ያለ ጉዳይ ሆኖ ነው። እንግዲህ ይሄ ከፍተኛ የሰብአዊ መብት ወይም ደግሞ የጦር ወንጀል ነው። ባለጉዳዩ ጋር መፋለም ከፋኖ ጋር መዋጋት ሌላ ነገር ነው። የፋኖን ቤተሰቦችና አቅመ ደካሞችን ግን እያገቱ መውሰድ፣ መደብደብ፣ መግደል ግን ይሄ በጦር ወንጀል ወይም ደግሞ በሽንፈት የሚገለጽ ካልሆነ ሌላ ሊገለጽበት የሚችለው ነገር የለም። ወደ ሰሜን ሸዋ ስንሄድ አንጾኪያ፣ መስኖ እና መኮይ በተባሉ አካባቢዎች ትላንት ወዲያና ትላንትና እስከ ግማሽ ቀን ውጊያ እንደነበር የሚገልጹ መረጃዎች ናቸው የመጡት። በእነዚህ አካባቢ በነበረው ውጊያ ቁጥራቸው በውል ያልታወቁ የመንግስት ኃይሎች እንደዚሁ ጉዳት ደርሶባቸዋል የሚሉት የመረጃ ምንጮች ቁጥሩን በውል ለማወቅ እንደተቸገሩና ግን በዚህ ውስጥ አሃዛዊ ግምታቸውን ሰጥተዋል። ለኢትዮ ኒውስ ወደ መኮይ ሲያመራ የነበረ የመንግስት ኃይል ከሶስት አቅጣጫ በተከፈተ ድንገተኛ ጥቃት ነው በተለይ ከፍተኛ ጉዳት የደረሰው። በተለይ በዚህ ጥቃት ቢያንስ 40 የሚደርሱ የመንግስት ወታደሮች ሳይገደሉ አልቀሩም የሚል እንዲሁም ደግሞ አንዳንዶቹ ይህንን ቁጥር ወደ 80 ያደርሱታል። ሶስት የሚሆኑ ደግሞ እንደዚሁ የመንግስት ኃይሎች በፋኖች ተይዘው ስለመወሰዳቸው ከሚሴ ሆስፒታል ሰሞኑን በርካታ ቁስለኞች በተለይ እዚህ አካባቢ ከነበረው ጥቃት በኋላ በርካታ ቁስለኞች ወደ ሆስፒታሉ እንደገቡም የከሚሴ ሆስፒታል የመረጃ ምንጮች ይህንን አረጋግጠዋል። እዚህ አንጾኪያ እና መስኖ አካባቢ ነው። መኮይ ባለፈው መከላከያ መውጣቱን ተከትሎ ፋኖች ገብተዋል ወደ ከተማው። እስካሁን ድረስ የአካባቢው አስተዳደርም ከመከላከያ ጋር ወደ ከሚሴ ተሰዶ ነው ያለው። የአካባቢው አስተዳደር አሁን ወደ አካባቢው ለመመለስ የመከላከያ ጀብና መከላከያ ያስፈልገኛል በሚል ነው ይሄ ወደ አካባቢ ሲንቀሳቀሱ ውጊያ የተከፈተው ብለዋል የመረጃ ምንጮቻችን። ሌላው መረጃችን ሰሜን ወሎ ጉባ ላፍቶ ሸዊት ተብሎ የሚጠራ አካባቢ እንደዚሁ የድሮን ጥቃት ተፈጽሟል ብለዋል። በዚህ የድሮን ጥቃት ተከታታይ የድሮን ጥቃት የተፈጸመው በዚህ የ3 ዓመት ህፃን ልጅን ጨምሮ ስድስት ንጹሐን ተገድለዋል ብለዋል። ይሄ ግንቦት 4 ምሽት 1 ሰዓት ተኩል ገደማ ነው በሰሜን ወሎ ጉባ ላፍቶ ሸዊት ተብሎ በሚጠራ ቦታ የተፈጸመው የድሮን ጥቃት። ሌላው የድሮን ጥቃት ግንቦት 4 ወደ 9 ሰዓት ተኩል ሰሜን ሸዋ መንዝ መዘዞ ተብሎ የሚጠራ ትምህርት ቤት ላይ እንደዚሁ የድሮን ጥቃት ተፈጽሟል ብለዋል። ደቡብ ወሎ አምባሰል ተራራ አካባቢ ግንቦት 4 ሶስት ቦታዎች ላይ የድሮን ጥቃት ተፈጽሟል። እዚሁ አካባቢ በተፈጸመው የድሮን ጥቃት የደረሰውን ዝርዝር ጉዳት ለማረጋገጥም ለማወቅም አልተቻለም። መዘዞ አካባቢ ግን ቢያንስ አራት ንጹሐን ሳይሞቱ እንዳልቀሩ ነው ሰሜን ሸዋ መንዝ መዘዞ ትምህርት ቤት የመረጃ ምንጮቹ የሚገልጹት። እንግዲህ ይህንን በተመለከተ ባለፈው ግንቦት 4 ከ2 ቀናት በፊት በስድስት የተለያዩ የአማራ ክልል አካባቢዎች በተመሳሳይ ሰዓትና በተከታታይ የድሮን ጥቃቶች መፈጸማቸውን የሚያሳዩ ሪፖርቶች ናቸው የወጡት። ይህ እንግዲህ እንደ አዲስ የድሮን ጥቃት በተለያዩ አካባቢዎች ተጠናክሮ የቀጠለ መሆኑን የሚያሳይ መረጃ ነው። ባለፈው በሰሜን ሸዋ ቀወት ወረዳ የለን ቀበሌ ጉሎ ተብሎ የሚጠራ ትምህርት ቤት ላይ በተፈጸመ የድሮን ጥቃት ግንቦት 4 ከቀኑ 8 ሰዓት ገደማ መምህራንን ጨምሮ ሌሎች ሲቪሊያን ስለመሞታቸው እንግዲህ የውጭ ሀገርም የሀገር ውስጥም የመገናኛ ብዙኃን እየዘገቡ ነው። ይህንን በመጀመሪያ ላይ ኢትዮ ኒውስ ያደረሱ ግን የአካባቢ የመረጃ ምንጮች በተጨማሪ ይህንን ዛሬ አድርሰዋል። እንግዲህ በተለያዩ አካባቢዎች አሁንም የድሮን ጥቃት ተጠናክሮ ሊቀጥል እንደሚችል የሚያሳዩ መረጃዎች ናቸው ያሉት። አሁንም ደቡብ ጎንደር፣ ምስራቅ ጎጃም እንደዚሁ ደግሞ በተለያዩ አካባቢዎች አሁን እንግዲህ ሰሞኑን ከተፈጸሙት የድሮን ጥቃቶች አራቱ የድሮን ጥቃቶች ደቡብ ወሎና ሰሜን ወሎ ሲፈጸሙ፣ ሁለቱ የድሮን ጥቃቶች ደግሞ የተፈጸሙት ሰሜን ሸዋ ይፋት ቆላማውና ደጋማው የመንዝ አካባቢ መሆናቸውን ነው የሚያሳዩት። እንግዲህ ከዚህ ጋር በተያያዘ እነዚህ አካባቢዎች አሁን ድሮን እየተፈጸመ ያለባቸው አካባቢዎች ከአሁን በፊት በምድር ኃይል፣ በሪፐብሊካን ጋርድ፣ በአየር ወለድ ኮማንዶ፣ በባህር ኃይል ኮማንዶ በተለያየ መንገድ እንግዲህ ሚሊሻና አድማ ብተናም የእግረኛ ሰራዊቱም ተሰማርቶ ከፍተኛ ጉዳት የደረሰባቸው አካባቢዎች ናቸው አሁን በአየርና በድሮን ጥቃት እየደረሰባቸው ያሉት ነው የሚሉት የመረጃ ምንጮቻችን። እንግዲህ ከያዝኳቸው መረጃዎች መካከል የብአዴን ብልጽግና እስከ ግንቦት 10 ድረስ ሪፖርት እንዲያቀርቡና በክልል ውስጥ የሚያስተዳድሯቸውና የማያስተዳድሯቸውን አካባቢዎች ለይተው እንዲያቀርቡ የሚል ጉዳይ ጥያቄ ቀርቧል። ይህን በተመለከተ ምናልባት በሰዓት በኋላ በሚኖረው የዝርዝር መረጃ እመለሳለሁ። ለአሁኑ ያሉ መረጃዎች እነዚህ ላድርግና የትኛውም በኋላ አቀርባለሁ በዝርዝር። ስለተከታተላችሁን ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ዛሬ የግንቦት 6 መልካም ጊዜ።